ሰላም አለይኩም ወራህመቱላሂ ወበረካቱ። ሰላም ደህና ይስጥልን የኤስ ሚዲያ ቤተሰቦች፣ ዛሬም ሁለት መረጃ ይዤላችሁ መጥቻለሁ። እስከ መጨረሻ ከኔ ጋር ቆዩ። አንደኛው ይሄ ነው፣ አንድ ደግሞ ያለቀለት። ሁለቱም በጣም ተመጣጣኝ ዋጋ የሆኑ ቤቶች ናቸው። አብረን ቆይ። ይሄን የምትመለከቱት እንግዲህ በ L shape የተሰራ ነው። 160 ካሬ ነው። ህጋዊ ካርታና ፕላን አለው። እንግዲህ እዛ ላይ እንደምትመለከቱት ሶስት ክፍሎች ተሰርቶ አልቋል። እስቲ ውስጥ ገብተን እናያለን። ከኔ ጋር ቆዩ። ይሄ ቤት ቦታ የሚገኘው ሰበታ ምሪት ሰፈር የሚባል ነው። ማዘጋጃ ጀርባ እዛ አካባቢ ነው የሚገኘው። ክፍሎቹን እናያለን። እስከ መጨረሻ ከኔ ጋር ቆዩ። እንደምትመለከቱት እንግዲህ በውጭ በኩል ይሄንን ይመስላል። ውስጡ አሸዋ ተገርፎ ተለስኖ አልቋል ማለት ነው። ይሄኛው አንደኛ ክፍል ነው። እዚህ ጋር ደግሞ ትመለከቱት ሳሎን ነው። እዚህ ጋር ደግሞ ሌላ ክፍል አለ። ሶስቱ ክፍል ውስጡ ተለስኖ አልቋል። ጣራ ይቀረዋል ማለት ነው። ከላይ ጣራ መጥቶ ያው የውጭ finishing ይቀረዋል። እዚህ ጋር ደግሞ L ኡ የተሰራ መሰረቱ እየወጣ ማለት ነው። እዚህ ጋር መሰረቱ እየወጣ ለሁለት ክፍሎች የተሰሩ ነው። በጠቅላላ ለአምስት ክፍሎች የተዘጋጁ ናቸው። ሶስቱ ተሰርቶ አልቋል። መንገድ አለው። እንግዲህ ሰፈሩ ይሄንን ይመስላል። ዋጋው 1.1 ነው። ድርድር አለው። ከፈለጋችሁ በስልካችን ልታናግሩን ትችላላችሁ። ወደሚቀጥለው መረጃ እናልፋለን።
ሰላም አለይኩም ወራህመቱላሂ ወበረካቱ። ውድ ተመልካቾቻችን፣ ዛሬ ያለሁት ሰበታ ምሪት ሰፈር ነው። የምታዩት ቤት finishing ያለቀለት 160 ካሬ በሚገርም ዋጋ ነው። L shape ነች እንደምታዩት። ስንት ክፍል ነች? ሶስት ክፍል። በጣም የሚገርም ቤት ነው። በሚገርም ዋጋ ነው ያገኘሁላችሁ 160 ካሬ እና እንደምታዩት ግቢው ሊሾ ነው። ዋጋው በጣም የሚገርም ዋጋ ነው። መሬቱ ሴራሚክ፣ እንደምታዩት ሴራሚክ ነው መሬቱ። ቤቱ ማሻአላህ ኮርኒሱ የሚገርም ነው። ሰላም አለይኩም። ይህ ሳሎን ነው። ይህ መኝታ ቤት ነው። ሁሉንም ተቀለት እዚህ ጋር አንድ ክፍል አለ እና ታዩት ቤት ግቢው ይሄ ነው። አሁን ደግሞ የተወሰነ መንገዱን አሳያችኋለሁ። በጣም እየለማ ያለ ሰፈር ነው። እዚህ ጋር kitchen አለ። እዚህ ጋር ሽንት ቤት አለ። ሰፈሩ ይሄን ይመስላል። መንገዱ ይሄ ነው። ገንዘቡ በጣም ስለተፈለገ አስቸኳይ ሊሸጥ የተዘጋጀ ቤት ነው።
የዚህ ቤት ዋጋ እንግዲህ 1.3 ነው። ትንሽዬ ድርድር አለው። ይሄም ህጋዊ ካርታና ፕላን አለው። ገዢ ከሆናችሁ በመጀመሪያ comment ስር ባለው ስልክ ቁጥራችን በዋትሳፕ ልታናገሩን ትችላላችሁ። ቅድሚያ በዋትሳፕ ካናገራችሁም በኋላ ነው የቀጠሮ ስልክ የሚሰጣችሁ። በጽሁፍ ደግሞ በቴሌግራም መከታተል የምትፈልጉም የመጀመሪያ comment ስር ቻናላችን አለ፣ እሱም መቀላቀል እንዳትረሱ። የዛሬ መረጃ ይህን ይመስላል። ሰላም አለይኩም ወራህመቱላሂ ወበረካቱ።